ስለዚህ ከሌሎች ስልጠናዎች የሚለየው ታዲያ ምንድን ነው? እንዳልኩ በተለይ ለወንዶች ብቻ መሰጠቱ ነው። ሲቀጥል ደግሞ አስገዳጅ መሆኑ፣ ስነስርዓታዊ መሆኑ ማለት ነው። ቅጥ የያዘ ስነስርዓት ያለው አስገዳጅ ነው። አባብለን አስታመን የምናሰለጥነው ትምህርት አይደለም። አባብለን አስታመን የምናሰለጥነው ትምህርት ሳይሆን ኃላፊነትና ተጠያቂነት ባለበት ሁኔታ ተጠያቂ ነው ያ ሰው እዛ ቦታ እስከመጣ ድረስና ተጠያቂነት ገና ለገና ያችን ትንሽ ብር ከፈልኩኝ ስላለ መብቴ ነው ብሎ ወዲያ ወዲያ አይልም። በዛ መልክ ይቀመጣልና ከሌሎች ስልጠናዎች ሌላው ለየት የሚያደርገው ነገር እንግዲህ እኔ በ theory ከተማርኩት፣ ካነበብኩት፣ ከመጽሐፍ ወይም ደግሞ ማስትሬቴን እና ዶክትሬቴን ከሰራሁበት የተገኘ አይደለም። እኔ professional ሰው አይደለሁም፣ የ expertise አይደለሁም። ወይም ደግሞ በተለምዶ ቋንቋ እንግዲህ professional የሚባሉት በዛ ርዕሰ ጉዳይ ላይ ማስተርሳቸውን ዶክትሬታቸውን የሰሩባቸው ሰዎች ናቸው አይደለ? እኔ እንደዛ አይደለሁም፣ እንዲያውቁት እፈልጋለሁ። ምንም አይነት ማስተርስ ዶክትሬትም የለኝም በዚህ ጉዳይ ላይ። የምሰጠው ስልጠና ከራሴ የህይወት ልምድ፣ ከራሴ ውጣ ውረድ፣ ከራሴ ድክመት፣ ከራሴ ጥንካሬ የተማርኩትን እሱም ቢሆን እንግዲህ በራሴ መንገድ ማለት ነው። ያ ለመሞገት ዝግጁ ነው፣ ቅርብ ነው። ያ ማለት ይሄ ትክክል አይደለም ቢባል ለመሞገት ቅርብ ነው። ግን በእርግጠኝነት እኔን ሰርቶኛል፣ physically፣ mentally፣ spiritually፣ በመንፈስ፣ በአካል፣ በስነ ልቦና ሰርቶኛል፣ አሳድጎኛል ብዬ የማስበውን ነገር እሰጣቸዋለሁ። ከዛ የተሻለ ይሆናሉ። በእርግጠኝነትም ደግሞ ከእኔ የተሻለ እንዲሆኑ ነው ማሰለጠናቸውም እና ይህን ይመስላል። ከሌሎች ስልጠናዎች በምን ይለያል ላልከው አብርሃም።